ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ዛሬ ይዤላችሁ የመጣሁት ታሪክ አሳዛኝ፣ ልብ የሚሰብርና የተለያዩ በደሎች የተገለጹበት ስለሆነ እንደዚህ አይነት ታሪኮች የሚረብሻችሁ ይህ ታሪክ ይለፋችሁ ነው የምለው። ልጆች እንዲሁም ታዳጊ ወጣቶችም እንዲሰሙት አልመክርም። ይህ ምንሽሮ የተሰኘው ታሪክ የሰሜኑ ጦርነት ጅማሮ ላይ የተመረኮዘ ሲሆን እመቤት ተሾመ በ2014 ካሳተመችው ምንሽሮ አጫጭር ታሪኮች ከተሰኘ ምርጥ የአጫጭር ታሪኮች መድብሏ ውስጥ ነው የወሰድኩት። መቼም አንድ አጭር ልቦለድ ያን ውስብስብና ብዙዎች የተካፈሉበትን ዘግናኝ ጦርነት በተሟላ መልኩ ሊገልጽ እንደማይችል ግልጽ ነው። ስለዚህም በዚህ ልቦለድ የተገለጸው የአጠቃላይ ሁኔታ ቁንጽል ገጽታ መሆኑን መገንዘብ ያሻል። በግሌ እንደ ጦርነት ምጠላው ነገር የለም፣ ግን ደግሞ ለጊዜው የታሪካችን ሁነኛ አካል ነውና ምናልባትም ይህ ታሪክ የጦርነትን አስከፊነት ካሳየም በሚል ነው ዛሬ ታሪኩን ላቅርብላችሁ የወሰንኩት። አሁን ወደ ታሪኩ እንለፍ፣ አላቆያችሁ። በእመቤት ተሾመ ከበደ የተጻፈው ምንሽሮ ይቀጥላል። እርዳታ ልቀበል የሄድኩበት ድንኳን ውስጥ እርዳታ የሚሰጥ ሳይሆን ሴትነቴን የሚቀበል ወንድ ጠበቀኝ። እንደዚህ ከሆነ እርዳታው ይቅርብኝ፣ አልፈልግም፣ ልቀቀኝ፣ ልሂድ አልኩት። ከጠንካራ ክንዶች ውስጥ ለመውጣት እየታገልኩኝ በኃይል ገፍትሮ መሬት ከጣለው ፍራሽ ጋር አጋጨኝ። እንኳን ወርውሮኝ እፍ ቢለኝ እንዳመድ ምበን ልጅ ነኝ። ከዓይኔና ከፀጉሬ በስተቀር ሁሉ ነገሬ ትንንሽና ቀጭን ነው። ጓደኞቼ ጠይሟ አሻንጉሊት ነበር የሚሉኝ። ትግልና ልፊያ አይሆንልኝም። ገና ሳስበው ይደክመኛል። ልጆች የሚመርጡት ጨዋታ ሰላማዊ ካልሆነ ቁጭ ብዬ መታዘብን ነበር የምመርጠው። ኮሚቴ ነኝ ባዩ ፍራሽ ወደ ተደረደረበት ሄደና ጩቤ ይዞ መጣ። አንድ ነገር ትንፍሽ ላለው ብትይ አንገትሽን እንደ ዶሮ ቀንጥሼ ነው የምጥለው አለኝ። አንዴ ጩቤውን አንዴ እኔን አፈራርቆ እያየ ዶሮ ሲል ሎሚ ትዝ አለችኝ። የምወዳት ዶሮዬ ሎሚ የ100 ሜትር ሯጭ መስል አንገት ለአንገት ተናንቃ ስትሮጥና ከጠላቷ ስታመልጥ አይቼ አውቃለሁ። በነዛ ጭራሮ እግሮቿ የሰውነቷን ሚዛን ጠብቃ እንደ ንፋስ ትከንፋለች። በአበቦቹ ስር፣ በውሃ በርሜሎቹ ስር፣ በኩሽናው ዙሪያ፣ በአጥሩ ዙሪያ የማርያም መንገድ ባገኘችበት ቦታ ሁሉ እየተሽለኮለኮች ነፍሷን ጥላ ትበራለች። አውራ ዶሮ ክንፎቹን ዘርግቶና አንገቱን አስግጎ ሊውጣት በሚመስል ሁኔታ ሲያሳድዳት ጨርሶ ለፍቅር አይመስልም። አቅም አንሷት ወይም የሆነ ነገር አደናቅፏት ፍጥነቷ ከቀነሰ ይደርስባትና ጭንቅላቷን ነክሶ ይፈናጠጣታል። በርከክ ትላለች። በአሸናፊነት ስሜት ክንፎቹን እያማታ በላዩዋ ላይ እንዳሻው ይርገበገባል። ሲወርድላት ትነሳና ሰውነቷን ታራግፋለች። ራሷን ለማንጻት የምታደርገው ጥረት ሳይሆን አይቀርም። ትግሏን የሚረዳላት አልነበረም። ሩጫዋን የሚያግዛት አልነበረም። እኔ ወዳጇ ሳልቀር ዝም ብዬ ነበር ማያት። ተራ የዶሮዎች ትርኢት ነበር የሚመስለኝ። ለነገሩ ሰው የሚያየውን ነገር ሁሉ ቢያስተውል ጤነኛ ሆኖ መቆየት ይችል ነበር። ሎሚ ለክብሯ ስትል ታደርግ የነበረው ትግል ለእኔ ሕይወት ንግር መሆኑን ያወቅኩት የእሷን ያክል መሽሎክሎኪያ መንገድ ባጣሁበት የኋለኛው ዘመኔ ነበር። እህል ሊያበቅል የሚችል የልውሃ መሬት ለእኛ ለተፈናቃዮች በተሰሩ መጠለያ ድንኳኖች ስር ተደብቋል። ከድንኳኖች ውጭ ያለው ቀይ አፈር ዝናብ ሲወርድበት ይላቁጣል። እዚህም እዛም ትናንሽ ኩሬ ይሠራል። መተላለፊያ የሚሆን ደረቅ መንገድ የሚባል ነገር የለም። ያን ጭቃ እያቦካን ከቦታ ቦታ እንንቀሳቀሳለን። በእግራችንና በጫማችን የምንችለውን ያክል ጭቃ ተሸክመን ቆይተን ተመልሰን ከነጭቃችን ወደ ድንኳናችን እንገባለን። ድንኳኑም ቡክትክት ይላል። ጠቅላላ ሁኔታው መንፈስን ጨፍግጎ የሚይዝ ነገር ይሆንብኛል። ፀሐይ፣ ሙቀት፣ ደረቅ መሬት፣ ንጹሕ ነገር ይናፍቀኛል። ወደ ተፈናቃዮች መጠለያ ካምፑ ከመጣሁ ጀምሮ ያገኘሁት 15 ኪሎ ስንዴ ነው። እንዴት አድርጌ ልብላው? ለማስፈጨት ወፍጮ ቤት በቅርብ የለም። ለመቀቀል ማገዶ የለም። የማብሰያ ቁሳቁስም የለኝም። ለጊዜው የተጠቀምኩት አማራጭ ስንዴውን ሸጬ የበሰለ ዳቦ ገዝቶ መብላትን ነበር። አልፎ አልፎ እርዳታ ሰጪዎች፣ ባለሥልጣናትና ሪፖርት ጸሐፊዎች ይመጣሉ። ስለምንገኝበት አስቸጋሪ ሁኔታ ሰውን ሁሉ አናዘውና መዝግበው ይሄዳሉ። ጠብ የሚልና የሚለወጥ ነገር ግን የለም። በጦርነቱ ሰው የሞተባችሁ፣ አካል ጉዳት የደረሰባችሁ ካላችሁ ታሪካችሁን አካፍሉን። በየትኛውም ወገን በኩል የተፈጸመ የሰብአዊ መብት ጥሰት ካለ ለማጣራትና እርምጃ ለመውሰድ ይረዳናል ይላሉ አንዳንዶቹ። አሁን ላይ ምን አይነት እርምጃ ነው የሚወስዱት? አቅም ካላቸው ማዶ ለማዶ እየተያዩ የጦርነት ነጋሪት ሲጎስሙ እርምጃ አይወስዱም ነበር? የሞቀ ቤታችን እያለን እርምጃ አይወስዱም ነበር?
ከዚህ በኋላ የሚጠብቃችሁ የለም፣ ቶሎ ብላችሁ ወደሚመስሏችሁ ሂዱ ስንባል እርምጃ አይወስዱም ነበር እያልኩ በሳጫለሁ። ዝም ብያቸው እናቴ የሞተችበትን ሁኔታ አስባለሁ። ጨለማን ተገን አድርገን የሚመስሉንን ፍለጋ እየተጓዝን ነበር። ድንገት ተኩስ ተጀመረ። ጸጥ ብሎ የነበረው አካባቢ ድብልቅልቁ ወጣ። በየቦታው ከሚገኙ ወታደራዊ ካምፖች የሚሰማው ፍንዳታ ምድሩን ይንጠዋል። የከባድ መሳሪያው ድምፅ አንጎል ይበጠብጣል። በሩጫና በእርምጃ መካከል ባለ ፍጥነት ወደፊት ስንገሰግስ ሰዎች በተባራሪ መሳሪያ እየተመቱ መውደቅ ጀመሩ። የወደቁትን ሰዎች ረግጦ ማለፍ እንጂ ሌላ አማራጭ አልነበረንም። በዚህ መሃል እናቴ ድንገት ብንጠፋፋ የምንገናኝበትን አድራሻ እነግርሻለሁ፣ በደንብ ስሚኝ እያለችኝ ነበር። ልታወራኝ የምትፈልገውን ጉዳይ ሳትነግረኝ ከየት እንደመጣ ያላየነው የከባድ መሳሪያ ፍንጣሪ ቀኝ ደረቷ ላይ መታት። የቀኝ ደረቷ የቀኝ እጇን ይዞ ተገነጠለ። ከመቀጽበት ግዑዝ ነገር ሆና መሬቱ ላይ ተዘረጋች። ምን ላድርጋት? ልያዛት? ምኗን ልያዘው? ላንሳት? ልቀፋት? ምኗን ላንሳና ልቀፈው? ልተዋት? ምን ልሁን? ላልቅስ? ዝም ልበል? ልጩህ? ልጣራ? ማን ልጣራ? ሰውነቴ ተብረከረከ። እጆቼ ተንቀጠቀጡ። እላዋ ላይ ተደፍቼ ሰሚና ተመልካች የሌለው ዋይታ አሰማሁ። ሰዎች እየረገጡንና እየገፉን ይሮጣሉ። የሰው ጩኸትና ሩጫ እየበረታ ሲመጣ እኔም ተነስቼ እግሩን እንዳመጣለት የሚሮጠውን ሰው ተከትዬ ሮጥኩ። ከሞተ ጋር አብሮ ማን ሞቷል? እናቴ በጀርባዋ የተሸከመችው ጓዝ ነበር። ለችግር የሚሆን ጠቃሚ ነገር ይኖረው ይሆናል። ትዝ አላለኝም። ከጦርነት የሚሸሽ ሰው የሚመራው በደመ ነፍሱ ነው። ወዴት እንደሚሄድ፣ የጀመረው የማምለጫ መንገድ የት እንደሚያደርሰው እናም ምን ላይ እንደሚጥለው አያውቅም። ከኋላው ምንም እንዳልተወ ሁሉ ወደፊት መሮጥ ብቻ። ሎሚ ለመጀመሪያ ጊዜ በስሜ የተመዘገበች ንብረቴ ነበረች። ሦስት ሴት ዶሮዎችን ገዝቶ የመጣው አባቴ ወርቃማዋንና ከሁሉም የምታምረዋን መርጦ ይቺ አንቺ ዶሮ ናት አለኝ። ከዚህ ቀደም ዶሮ አይቼ እንቁላል በልቼ የማውቅ እስካይመስለኝ ድረስ ደስ አለኝ። በሕይወት ውስጥ ይብዛም ይነስም ሰውም ይሁን ቁስ የኔ የሚሉት ነገር የራስ የሆነ ነገር ትልቅ ትርጉም እንዳለው የተማርኩበት ትልቅ አጋጣሚ ነበር። ሎሚ ስለምወድ ሎሚ አልኳት። አብረን ነበር የምንበላው፣ አብረን ነበር የምንጠጣው። እናቴ ከለከለችኝ እንጂ ይዣት ብተኛ ሁሉ አልጠላም ነበር። የእሷ እንቁላል የሚቀመጠው ለብቻ ነበር። የምበላውም እኔ ብቻ ነበርኩ። የእሷን እንቁላል ካልሆነ አልበላም ብዬ አድማ መታም ነበር። ሎሚ አርጅታ ትታረድ ሲባል መሬት ለመሬት እየተንከባለልኩ አልቅሻ ተረፍኳት። ምን ዋጋ አለው? ያላሰብኩት ጦርነት እንደ ደራሽ ውሃ መጥቶ እሷንም እናቴንም ጠራርጎ ወሰዳቸው። ጥያቄያቸው አያልቅም። ጾታዊ ጥቃት የደረሰባችሁ ሴቶች ካላችሁ ለብቻ አናግሩን ይላሉ። ምን ሊፈይዱልን እንደሆነ እንጃ። ታሪኬን እያስለፈለፉ ቁስሌን በሾህ ሊነካኩ እሽሩሩ ብዬ በግድ ያስተኛሁትን የመደፈር ስቃይን ሊቀሰቅሱብኝ ይፈልጋሉ። የእነሱ ሪፖርት እንዲያምር የኔን ልብ በድጋሚ በሐዘን ሊሰብሩ ይወተውታሉ። ቸል እላቸዋለሁ። የቸገረኝ የመደፈር ታሪኬ አደባባይ ላይ ወጥቶ አለመሰጣቱ አይደለም። እኔን በጽኑ የቸገረኝ ምግብ፣ ልብስ፣ መኝታ፣ ማብሰያ ቁሳቁስ፣ መታጠቢያ ውሃ፣ ሳሙና፣ ሞዴስና መጸዳጃ ቤት ነው። እንዴት ነበር የተደፈርኩት? ያን አስቀያሚ ጊዜ ማሰላሰል እጀምራለሁ። ቡድን ፈጥረን በአንድ ላይ ከጦርነቱ የምንሸሸው 26 ሰዎች ነበርን። በብዛት አረጋውያን፣ ሕፃናት የያዙ ሴቶችና እኔን የመሳሰሉ ወጣት ልጆችም አሉበት። መዳረሻችን አማራ ክልል ነው። መዳረሻ ብለን ያሰብነው ቦታ እንደ ሰማይ የራቀ ቢሆንም ቁጭ ብሎ ከመሞት ይሻላል ብለን በማናውቀው አካባቢ እንዳክራለን። ጭው ባለ በረሃ ስንጓዝ 2 ቀናት አለፉ። ሊደክመኝ ይልና የሚያጠቡ ሴቶችን ሳይ እጽናናለሁ። አረጋውያንን ስመለከት ብርታት አገኛለሁ። በሦስተኛው ቀን አልፎ አልፎ የተሰሩ ቤቶች መታየት ሲጀምሩ ትንሽ ብርታት ጨምረን የሰውና የእህል ዘር ፍለጋ መንከላወስ ያዝን። ፈንጠር ብሎ ወደሚገኝ አንድ ቤት አመራሁ። ቤቶች ቤቶች እያልኩ ስጣራ የሰፈር ሚሊሻዎች የሚለብሱትን ቅጠልያ ዩኒፎርም ለብሶ ጠመንጃ ያነገተ ሰው መጣ። ተወለካክፎ የታጠረውን የእንጨት አጥር በር ከፈተልኝ። ምንም ሳይናገር ሲያፈጥብኝ ምግብ ፈልጌ ነው፣ ምግብ ይኖራል አልኩት። አካባቢውን ገልመጥ ገልመጥ ብሎ ቃኘና ግቢ ብሎኝ ወደ ቤቱ መራኝ። ሳሎንና ጓዳ ያለው ሁሉ ነገሩ አፈር የሆነ ቤት ነው። የሳሎኑን ግድግዳ ዙሪያ ተከትሎ ከተሠራው መደብ ውጪ ምንም ዕቃ የለውም። ጓዳው ጨለማ ነው፣ ምንም አይታይም። እምቅ ጠረኑ አዘውትሮ ሰው እንደማይኖርበት ያሳብቃል። ጭርታውን በጣም ይከብዳል። መደቡ ላይ ፊት ለፊት ሆነን ከተቀመጥን በኋላ ይጠይቀኝ ጀመር። ከየት ነው የመጣሽው?
በአትኩሮት እያየ ጠየቀኝ። ጎላ ብለው ደስ የሚሉ አይኖች አሉት። ካዲ አገራይ። ጣቶችን እያፍተለተልኩ መለስኩለት። ምጥጥ ያለና ምንም ስሜት የማይነበብበት ፊት፣ እንደ እንጨት ድርቅ ያለ ሰውነት አለው። ዕድሜው በ30ዎች ውስጥ ይሆናል። እርጋታው ጊዜያዊ ይሁን ቋሚ ጸባዩ መለየት አልቻልኩም። ወዴት ትሄጃለሽ? አለኝ ከላይ እስከታች እያጠናኝ። ወደ አማራ ክልል አልኩት ከዓይኑ ለመሸሽ እየሞከርኩኝ። ለምንድን ነው የምትሄጂው? ድምፁ ለዝቧል። ጦርነቱን ፈርቼ መለስኩለት፣ እኔም ድምፄን ዘና አድርጌ። ሰላይ ነሽ? አለኝ። ያልጠበቅኩት ክስ ስለሆነ ደነገጥኩኝ። እረ አይደለሁም፣ ምግብ ፈልጌ ነው የመጣሁት። ትቻቸው የመጣሁት ብዙ ሕፃናትና አቅመ ደካሞች አሉ አልኩት፣ ጥርጣሬውን ትቶ ቢራራልኝ ብዬ። አህያ ብሎ በቁጣ ሰደበኝ። በድንገት ምን እንዳስቆጣው አልገባኝም። ታፋው ላይ ተጋድሞ የነበረውን መሳሪያ አንስቶ ካቆመው በኋላ ወደ እኔ ተራምዶ ከተቀመጥኩበት መደብ ላይ ጎትቶ ወደ መሬቱ አወረደኝ። ቀበቶን መፍታት ሲጀምር ምን ልታደርገኝ ነው? በእናትህ ተወኝ፣ በጽዮን ማርያም፣ በጽዮን ማርያም፣ እህት የለህም? በእናትህ ተወኝ፣ በእናትህ። እግሩ ላይ ተደፍቼ ለፈለፍኩ። ማጅራቴ ላይ ልብሴን ጨምድዶ አነሳኝና ጉልበቱን ሆዴ ላይ ቀረቀረው። የተሰማኝ ሕመም እያስጮኸኝ እጥፍ ብዬ ወደቅኩ። የጠወለገ ገጼ፣ የታጠፈ አንጀቴ፣ የደቀቀው ቅስሜ፣ የደነዘዘው አካሌ በእናቴ ደም ተለውሶ የሚከረፋው ጨርቄ ምንም ሳይመስለው ደፈረኝ። ድንግልና የጮቤ ያስረገጠው። ጨዋ ልጅ ኖረሻል ለካ አለኝ ከልቡ ፈገግ ብሎ። ጥርሶቹ ያምራሉ፣ ለእኔ ግን የተቆጣ ውሻ ጥርስ መስለው ታዩኝ። መተንፈስ እስኪያቅተኝ ድረስ ግንባሬን፣ ዓይኔን፣ ጉንጬን፣ አፍንጫዬን፣ ከንፈሬን፣ አገጬን፣ ጆሮዬን እያለ ሳመኝ። ድምፁም የለቀለቀኝ ምራቁም በጣም ቀፈፈኝ። ጣር ላይ እንዳለ ሰው ጭንቅላቴን ግራና ቀኝ እያወዛወዝኩ ማቃሰትና መጮህ ጀመርኩ። ደግሞ ደፈረኝ። ከተንጋለልኩበት ተነስቼ በቤቱ መሃል ላይ እንደ ጅብራ ስገተር ደረቅ መኮሮኒ አስታቅፎ ሸኘኝ። በጫጭቆ የጣለው የውስጥ ሱሪዬ ላይ ዓይኔን እያንከራተትኩ ወጣሁ። ከደረቀ መሬት ጋር የታሸው ወገቤና ጀርባዬ ድቅቅ ብሏል። እግሮቼ ደንዝዘዋል። የታችኛው የሆዴ ክፍል ላይ ውጋት ይሰማኛል። ማዕፀኔ አካባቢ እንደ ሚጥሚጣ ይለበልበኛል። ሰውነቴ ወለል ብሎ ተከፍቶ ነፋስ እያስገባ ያለም ይመስለኛል። ከእግሮቼ መሃል የሚወጣ ፈሳሽ ቁልቁል እየወረደ ሲበክለኝ የመቆሸሽ የመርከስ ስሜት ይበልጥ ተጫነኝ። ብርድ ብርድ እያለ አንዘፈዘፈኝ። የምሸሸግበት ጥግ ፈለግኩ። እናቴ ከሞተች ጀምሮ አብዝቼ ለማልቀስ ሰበብ ነበር የምፈልገው። አገኘው። ለምን ከኖርንበት ቀዬ ወጣን? ሞትንና መደፈርን ሸሽተን አልነበር? ለምን መንገዳችን ላይ ጠበቀን? ብዙ ምቹ ሕይወት የነበራቸው፣ የሞቀ ቤተሰብ የነበራቸው፣ አስደሳች ህልሞች የነበራቸው ብዙ ዓለም ያዩ ሰዎች ነበሩ። የሚወዷቸውም በሞት የተነጠቁ ወይም አካል ጉዳተኛ የሆኑ አሉ። አብዛኞቹ ፈዘዋል። ስለተፈጸመባቸው ግፍና በቀጣይም ስለሚጠብቃቸው ሕይወት ግራ በመጋባት ስሜት ናውዘው ቁጭ ብድግ ይላሉ። ምን እየተካሄደ እንደሆነ የማይገነዘቡ ሕፃናት ወተት ፍለጋ አሁንም አሁንም የእናታቸውን የጠወለገ ጡት ይዳብሳሉ። ድንገት ጨርቁን ጥሎ የሚያብድም አለ። ራሱን ለማጥፋት የሚዝትም ሞልቷል። ሁሉም ነገር መንፈስን ጨምድዶ ይይዛል። የሆነ ቀን ብርሃን ብሎ የሆነ ድምፅ ስሜን ሲጠራው እኔን ይሆናል ብዬ ስላላመንኩ ዝም ብዬ ጉዞዬን ቀጠልኩ። ብርሃን አይደል ስምሽ? አለኝ እጄን ይዞ ያስቆመኝ ጎልማሳ። አዎ ነው አልኩት። ታዲያ ስትጠሪ አትሰሚም እንዴ? አልሰማውም ነበር። በግድ የለሽነት መለስኩለት። የሚያስፈልግሽ ነገር ካለ ንገሪኝ፣ ኮሚቴ ነኝ ሲለኝ ግራ ተጋባሁ። ለተፈናቃይ ተብሎ የሚመጣውን እርዳታ የሚያስተዳድርና የሚያሰራጭ ኮሚቴ ተቋቁሟል። የዛ ኮሚቴ አባል ነኝ። የምትፈልጊው ነገር ካለ ንገሪኝ፣ እንዲሰጥሽ አድርጋለሁ ማለቴ ነው አለ እጁን ትከሻዬ ላይ ጣል እያደረገ። ከእጁ ሸርተት አልኩና በደንብ አየሁት። ጠይምና ረዥም ነው። ክብና የተጠፈጠፈ ፊት አለው። ከትከሻው ሰፋ ብሎ ወደ ታች ግን እየሰለለ የሚሄድ ሰውነት አለው። በትልቁ እየተፈተለ ያለ እንዝርት ይመስላል። ጥቅጥቅ ያለ ጸጉርና ቅንድብ አለው። አይኖቹ እንደ ጤፍ የደቀቁ ናቸው። አፍንጫው በጣም ትልቅ ነው። አብሮት የተፈጠረ ሳይሆን ከላይ የተገጠመለት ይመስላል። ወፍራም ከንፈሩ ሳሳ ባለ ጨብራራ ጢም ተከቧል። ጆሮ ከማነሱ የተነሳ የተሳለ ዝግዛግ መስመር ይመስላል። ትንሽ ቦርጭ ጣል አድርጎበታል። ከላይ እስከታች የለበሰው ልብስ እድፍ ብቻ ቢሆንም ሽንት የተንጠባጠበበት የሱሪው ክፍል የተለያዩ ቅርጾችን ሰርቶ ይታያል።
ጡንቻ የማይታይበት ስጋ ብቻ የሆነ ሰውነት አለው። ከመጣው ያገኘሁት ስንዴ ብቻ ነው። መሬት ላይ ነው የምተኛው። የምለብሰው የለኝም፣ የማበስልበትም የለኝም አልኩት፣ የእውነቱን ከረዳኝ ብዬ። ድንኳን ቁጥር ስንት ነሽ? 54። በኋላ እመጣለሁ ብሎ ደስታ እንደተሰማው ሰው ዘለል ዘለል እያለ ሄደ። የሚረዳኝ ሰው ስላገኘሁና ችግሬ በትንሹም ቢሆን ሊቃለል ስለሆነ ለመጀመሪያ ጊዜ ደስ አለኝ። ምሽት ላይ ኮሚቴ ነኝ ባዩ አስጠራኝና ወጣው። እጄን ይዞ አለፍ ብሎ ወደሚገኝ ድንኳን ወሰደኝ። መቃብር ቤት ይመስል ጸጥ ያለ ነው። መብራትም የለም፣ የሰው ድምፅም የለም። ቀድሞ ያዘጋጀውን ሻማ ከኪሱ አውጥቶ ለኮሰና የብረት ድስት ክዳን ላይ አድርጎት የተከመረው ዱቄት ላይ አስቀመጠው። ልዩ ልዩ የእርዳታ ቁሳቁስ በተለያየ አቅጣጫ ተከምሯል። ዱቄት፣ ፍራሽ፣ ብርድ ልብስ፣ ጄሪካን፣ የብረት ድስትና ኩባያዎችን ፈዝዤ ማየት ጀመርኩ። አንዱን ፍራሽ አወረደና ጣለው። ሌላስ ምን ይሰጠኝ ይሆን ብዬ ያሉትን ዕቃዎች ደግሜ ስመለከት ኮቴ ሳያሰማ ከኋላ መጥቶ እቅፍ አደረገኝ። ተፈናጥሬ ከእጆቹ ወጣሁ። ምንድን ነው አልኩት በፍርሃት ተሞልቼ። እርዳታ አልደረሰኝም አላልሽም አለኝ ጠጋ ብሎ አገጬን ቆንጠር እያደረገ። አዎ ብያለሁ፣ ቅዝዝ ባለ ድምፅ መለስኩ። ታዲያ እርዳታ ዝም ተብሎ ይገኛል? ጸባይ ያስፈልጋል እኮ ካለ በኋላ አቅፎ ወደ ደረቱ አስጠጋኝ። ጩቤውን እንደጨበጠ አረቄ አረቄ በሚል አፉ ሳመኝ። በጋለ ሰውነቱ እንደ በረዶ የቀዘቀዘ ሰውነቴን ገመሰኝ። ተደላድሎ እንደ ድንጋይ ሲጫንብኝ ምንም አላልኩም። ሁሉም ነገር ታክቶኝ ነበር። ሁሉም ነገር በቅቶኝ ነበር። ጨርሶ ሲነሳ ጡትሽ ገና የዛፍ ላይ ሎሚ ነው፣ መታሸት ይፈልጋል። ክብርሽን ግን ገና በጊዜ የትም ጥለሸዋል። እኔ ደግሞ ጨዋ ልጅ አድርጌሽ ነበር አለኝ። ሎሚ ያለውን ነው በደንብ የሰማሁት። ተሰማኝ ይመስል ያንቺን ያክል ሮጬ የማመልጥበት ክንፍና እግር አጣሁ ብዬ ማልቀሴን ቀጠልኩ። ከተፈናቀልኩ በኋላ የሚያባዝነኝ ምግብና የቁሳቁስ እጥረቱ ይመስለኝ ነበር። አሁን ላይ የሚያስፈልገኝ ነገር ቢሟላልኝም የምፈልገውን ያክል ልሰክን አልቻልኩም። ነፍስያዬ አሁንም ትራወጣለች። የሰው ደም እንዳፈሰሰ ትንቀዠቀዣለች። መፈናቀል ማለት የለመዱትን ቦታ፣ ሀብት፣ ድሎት ወይም ቁሳቁስ ማጣት ይመስለኝ ነበር። ልክ አልነበርኩም። መፈናቀል ማለት ነፍስ ከሰከነ ማንነቷ በቅጽበት ተነጥላ ወደ ባተሌነት የምታደርገው መንገድና መድረሻ አልባ ጉዞ ነው። ከትንሽ ጊዜ በኋላ አብዝቶ ይደብተኝ ጀመር። ሰው ማየትም ሆነ ሰው ማናገር እያስጠላኝ መጣ። የድብርት ስሜቱ ከፍ እያለ ሲመጣ በድንኳኑ ጀርባ በኩል ሄጄ መቀመጥ ጀመርኩ። ከዛፎችና ለጥ ካለው ሜዳ ውጭ የሚታይ ወይም የሚረብሽ ነገር የለም። መሬቱ ላይ ዝርፍጥልና ለቅሶዬን አስነካዋለሁ። የማለቅሰው ለማን እንደሆነ ግራ ይገባኛል። ለአባቴ ነው? ለእናቴ ነው? ለራሴ? ለማን? ለአባቴ ግን ለምን አለቅስለታለሁ? ወታደሩ አባቴ ታሞ የሚችለውን ያክል ታክሞ ነው የሞተው። እጅግ በሚያኮራ ወታደራዊ ሥነ ሥርዓት ነው የተሸኘው። 2 ቀን ተለቅሶ ነው የተቀበረው። ታሞ መሞት እንደ ልብ ተለቅሶ አፈር መቅመስም ትልቅ ቁም ነገር ኖሮ አለካ። በዕድሜው ላይ አንድ ዓመት ተጨምሮለት በሕይወት ቢኖር ኖሮ ሊፈጠር የሚችለውን ነገር ማሰቡ ራሱ ይሰቀጥጠኛል። ከጦርነቱ ስሸሽ ልቤን ዝቅ እያደረገ የሚፈታተነኝ ሌላኛው ጉዳይ በጓደኞቹ ላይ የተፈጸመው ግፍ ነበር። በየጢሻው የተጣለና ትሎች የሚርመሰመሱበት የወታደሮች አስክሬን፣ በጅብ ተበልቶ ያላለቀ የሰው ገላ፣ አጥንቱ ብቻ የቀረ የሰው ቅሪት፣ የተበታተነ የሰው አካል፣ ከወታደሮች ሥጋ ጋር አብሮ ተበልቶ የተቦጫጨቀ የወታደር ልብስ እዚህም እዚያም ወድቆ ይታይ ነበር። እነዛ ሀገር ወዳድ ወታደሮች፣ እነዛ ባተሌ ወታደሮች፣ እነዛ የሚናፍቁትና የሚናፍቃቸው ቤተሰብ ያላቸው ወታደሮች፣ እነዛ ካላቸው ጥቂት ነገር ላይ ለሕዝብና ለሀገር ለማካፈል የማይሰስቱ ወታደሮች እንዲህ እንደዋዛ ደመከልብ ሆነው ማየት መንፈሴን ሰብሮት ነበር። አብረውኝ ይጓዙ የነበሩ ትልልቅ ሰዎች ለቅሶ አሁን እንደሚያለቅሱት አይነት ጥርት ብሎ ይሰማኛል። የአሁኑ ከፋ፣ የአሁኑ ከፋ፣ የአሁኑ ባሰ፣ የአሁኑ ባሰ። ወንድሞቼ፣ ወንድሞቼ፣ እኔን ጅብ ይብላኝ፣ እኔን አሞራ ይብላኝ፣ የእኔ ሥጋ ሜዳ ይውደቅ፣ የእኔ ሥጋ ጫካ ይጣል፣ እኔን፣ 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 እኔን። ለእናቴ አብዝቼ የማለቅስላት ዕጣ ፈንታዋ ይሄው ስለሆነ ነው። አሞራ ከቦ ሲዘነጣጥላት፣ ጅብ ጎትቶ ወስዶ እየቦተረፈ ሲበላት ይታየኛል። ቢሆንም ቢሆንም እናቴ እንኳንም በመሳሪያ ሞተች፣ እንኳን ከነ ክብሯ ሞተች ብዬ ለመጽናናት እታገላለሁ። ለቅሶ ሲበቃኝ ደግሞ በቁሜ ህልም ማየት እጀምራለሁ። ደፋሪዎቼ አይጥ የሆኑ ይመስለኛል። ማዕፀኔ ደግሞ የሽሮ ዱቄት የተደረገበትና ተቀባብሎ የተቀመጠ ጥርሳም የአይጥ ወጥመድ። በስሜት የተወጠረ የአይጥ ብልታቸው ለሽሮ ሲስገበገብ ጥርሳም ወጥመዱ ቅርጥፍ ያደርጋቸዋል። ከብልታቸው የሚወጣው ደም ሲንዠቀዠቅ፣ የወጥመዱ ጥርሶች በደም ተነክረው የቫምፓየር ጥርሶች ሲመስሉ፣ አይጦቹ ደግሞ ከነሱ በማይጠበቅ የጣር ድምፅ ሲያጓሩ ከዚያም ሲሞቱ አልማለሁ። ኮሚቴ ነኝ ባዩ እያመላለሰኝ ከመተኛቱ ላግባሽ እያለ መቆሚያ መቀመጫ አሳጥቶኛል። ኮሚቴ ነኝ ባዩ እኮ ስም አለው እና እንደ ወዳጅ በስሙ ልጥራው። ስሙን ቄስ ይጥራውና። እናቴ ሴትም ወንድም ክቡር ናቸው። ሴት ልጅ አመፀኛ ናት፣ ሚስት ስትሆን ግን ፍጹም ታዛዥ ልዕልት ትሆናለች። ወንድ ልጅ ኃያል ነው፣ ባል ሲሆን ግን ደግ ንጉሥ ይሆናል እያለ ትነግረኝ ነበር። ኮሚቴ ነኝ ባዩ ግን ፍቅር የሌለበት፣ የፍቃድ መታዘዝ የሌለበት፣ ደግነት የሌለበት ትዳርን መስረትና አውሬ ባልና ሚስት ሆነን አውሬ ልጆችን እናፍራ ይለኛል። ሎሚ የሚወዳት አንድ ወዳጅ ነበራት። ጥሬ ሲያገኝ እሱ ሳይበላ ኩኩኩኩኩ ብሎ ጠርቶ የሚያበላት፣ ክንፎቹን ዘርግቶ እየተሽከረከረ በእግሩ አቧራውን እያጨሰ ከዓለም ሁሉ ከልሎ የሚያሽኮረምማት፣ የሚያሳስቃት፣ በፍቅር የሚያጫውታትና ዘር እንድተካ የሚያደርጋት ወዳጇ ነበር። መውለጃዋ ደርሶ ስትቀመጥ በምጥ ቁጭ ብድግ ስትል ወገቧን ባይዝም መሬቱን ጫር ጫር አድርጎ አብሯት የሚቀመጥ አጋሯ ነበር። እኔም ለትዳርም ማለመው ይህንኑ አይነት ወዳጅ ነበር። ደግሞ ሌላውስ ህልሜ ውሃ በላው ማለት ነው። ታዋቂ ጋዜጠኛ የመሆን ህልም ነበረኝ። አይደለም ህልሜ፣ ትምህርቴ ራሱ ከ11ኛ ክፍል ተጨናግፎ አይደለምን? እንደ ምኞት የሆነ ምን አለ? ክረምቱ እየጠነከረ መጣ። አክምባሎ እየመሰለ ምድሪቱ ላይ የሚደፋው ጥቁር ደመና መውረድ ሲጀምር ደስ ይለኛል። ዝናቡ ቀስ እያለ ሲያበሰብሰኝ፣ ቀስ እያለ ሙልጭ አርጎ ሲያጥበኝ መንጻት ይሰማኛል። የእናቴ ደም፣ የድንግልናዬ ደም፣ የኮሚቴ ነኝ ባዩ ላቦት በአግባቡ ታጥቦ እየጸዳ ያለ ይመስለኛል። የውሃው ኳሶች በስሱ መውረድ ጀምረው እየጠነከሩ ሲሄዱ ከላይ ላይ አልፈው ውስጤን ይደበድቡታል። በረዶ ቀላቅሎ የጣለ ቀንማ በቃ የምፈልገውን ያክል ነው የሚያጎሳቁለኝ። ጸጉሬን ጨበረራል። የቆዳዬ ነጫጭባነት አመድ ያስንቃል። በሚሰማኝ ቅዝቃዜ ጥርሴ ሲንገጫገጭ አረፋ መድፈቅ የቀረው የቀድሞ የሰፈራችንን እብድ መስላለሁ። መንፈስ መስዬ ውሃው ከልብሴ ላይ እየተንጠባጠበ፣ እጆቼ ግራና ቀኝ እየተንዘላዘሉ፣ ዐይኖቼ ቡዝዝ ብለው ፊት ለፊታቸው እያዩ ወደ ድንኳን ያዘግማለሁ። ያየኝ ሰው ሁሉ በድንጋጤ መንገድ ይለቅልኛል። ይሄ ብዬ ስቃለሁ። ያበድኩ መሰላቸው እንዴ? ጤነኛ ነኝ እኮ። ጤነኛ። ኮሚቴ ነኝ ባዩ የሰጠኝ ፍራሽ ላይ በቁሜ እዘረጋበታለሁ። በታላቅ ሐዘን ከንፈሯን እየመጠጠች ብርድ ልብሱን የምታለብሰኝ ሌላኛዋ ተፈናቃይ ናት። ከምን ልታድነኝ እንደሆነ እንጃ። ምን ቀርቶኝ ነው እንደ ሰው በወግ ለመኖር እንዲህ የምታገለው ማለት ጀመርኩ። ለምንድን ነው ከተኛውበት ተነስቼ ሽንቴን ለመሽናት የምወጣው? ተነስቶ መሽናት ሰው የሚያደርግ ከሆነ ከብቶች ሁሉ ሰው ይባሉ አልነበር? ለምንድን ነው ነውሬን ለመደበቅ የምጥረው? ነውርን መደበቅ ሰው የሚያደርግ ቢሆን ድመት የሰውነት ውሃ ልክ ትሆን አልነበር? ማለት ቀጠልኩ። ውሳኔ ላይ ሳልደርስ እንቅልፍ ይዞኝ ጭልጥ አለ። የሆነ ቀን ስነቃ በድንኳኑ ላይ ፀሐይ ፈንጥቃለች። ተነስቼ ፍራሽና ብርድ ልብሱን ለማስጣት ወጣሁ። የፀሐይዋ ብርሃንና ሙቀት ሲማርከኝ ቁጭ አልኩ። ብዙ ካወጣሁና ካወረድኩ በኋላ አሸናፊን ማለቴ ኮሚቴ ነኝ ባዩን ላገባ ወሰንኩ። ከዚያስ ሆዴ ውስጥ ያለውን ጽንስ ጨምሮ ብዙ ልጆች እወልድለታለሁ። ልጆቼን ምን ታሪክ እየነገርኩ እንደማሳድጋቸው አላውቅም። ለልጆቻቸው የሚነገር መልካም ታሪክ ያላቸው እናቶች እንዴት ብፁዓን ናቸው!